ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ የተሰቀለውን ክርስቶስን እንሰብካለን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ከቁጥር 23። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም እግዚአብሔር በሰላም ያብጽሐነ ያብጽሕክሙ ፍስሐ ወሰላም። እንደምን ዋላችሁ? አሜን። በረድኤት ያልተለየን በቸርነቱ የጠበቀን የቅዱሳን አምላክ እግዚአብሔር ይክበር ይመስገን። እንኳን ለብርሃነ ስቅለቱ ለቤተ ክርስቲያን የደስታ ቀን፣ የመሰራት ቀን፣ የመዳናችንም ቀን እንኳን በሰላም አደረሳችሁ አደረሰን። እንግዲህ ግብረ ሕማማቱ ሁሉንም ይናገራል። የዛሬ ዕለት እጅግ የበዛ ትምህርት የሚፈልግ አይደለም። በንባባቱ በስግደቱ የሰማነው የምንሰማው ሁሉ በዚህ ሳምንት ቤተ ክርስቲያናችን የምታስባቸው የምትዘክራቸው ሁሉ ከዕለተ ሆሳዕና ጀምሮ እስከ ዛሬ እስከ ነገም ድረስ ያለው ቀን በራሱ የሚናገር ቀን ነው። ነገር ግን ክቡር አባታችን ካዘዙን በረከትም እንዲደርሰን ዛሬ የበረከትም ቀን ስለሆነ ጥቂት ሰዓት እንማማራለን። እግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥንተ ስቅለት ስናስብ መጀመሪያ የምናስበው የሰውን ተፈጥሮ ነው። ሊቁ በቅዳሴ ዲዮስቆሮስ እግዚአብሔር በመንግስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በስልጣኑ ነበረ ያለለት አምላክ ሰውን ያመልከው ዘንድ ለዘላለም ሕይወት ፈጠረው። ይሄ ሰው ግን አዳም ግን እግዚአብሔር የፈጠረበትን ክብሩን ጠብቆ መቆየት የቻለው ለ7 ዓመት ብቻ ነበር። የእግዚአብሔርን እውነት ትቶ የሰይጣንን ውሸት በመስማቱ ከጸጋው ተጎሳቆለ፣ መከራ ደረሰበት። ይህንን የመጣውን መራራቅ ለማስተካከል ነቢያቱ በሰው ሰውኛ ደከሙ። ብዙ እንስሳትን መስዋዕት አድርገው አቀረቡ። ነገር ግን ነቢየ እግዚአብሔር ኢሳይያስ ጽድቃችን እንደ መርገም ጨርቅ ተቆጠረ እንዳለው ከእግዚአብሔር ጋር መታረቅ አልተቻለም። በሌላ ወገን ደግሞ የሰው ልጅ ከጀመረኝ ይለይልኝ ያለ በሚመስል መልኩ በበደል ላይ በደልን፣ በኃጢአት ላይ ኃጢአትን እየጨመረ እግዚአብሔርን አሳዘነ። የሰው ኃጢአት ጽዋው ሞልቶ በእግዚአብሔር ፊት ሊደፋ ደረሰ። እግዚአብሔር ርኅሩኅ ይቅር ባይ፣ ምሕረቱ የበዛ ቸርነቱ የሰፋ አምላክ ነውና አዳምን እንደወጣ ይውጣ፣ እንደጠፋም ይጥፋ በገነት መካከል የፈለጉ እግሮቹ ያለው ይህንን ነው። ቅዳሴ ሊፈልገው ወደደ፣ ሊተወውም አልወደደ። አስቀድሞ እባብ ወገኖች፣ ሰይጣን በእባብ ገላ ተሰውሮ ነበረ አዳምን ከቤቱ ያስወጣው። አሁን ደግሞ ሰይጣን ከመረጠው በተሻለ ርቀት፣ በተሻለ ጥበብ። ለዚህ ነው ሊቃውንቱ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ለምን መሰላችሁ? ዓለምን ሲፈጥር አልተተፋበትም፣ ሰው አልሆነም፣ መከራን አልተቀበለም። ይሄኛው ጥበብ ግን ለየት ያለ ጥበብ ነው። የሰይጣንን ጥበብ በሌላ ጥበብ ያፈረሰ ነው። ልክ እሱ በእባብ ገላ ተሰውሮ አዳምን እንዳሳተው ሁሉ ለስም አጠራሩ ምስጋና ይግባውና አካላዊው ቃል ረቂቁ መለኮት መድኃኔዓለም ኢየሱስ ክርስቶስ ከሰማይ ሰማያት ወረደ። ከእመቤታችን ከቅድስት ድንግል ማርያም ተወለደ። በ30 ክረምት በእደ ዮሐንስ እጅ ተጠመቀ። 40 መዓልትና 40 ሌሊት በገዳመ ቆሮንቶስ ጾመ። በዲያብሎስም ተፈተነ የተባለው በእርሱ ቁስል እኛ የምንፈወስበት ተብሎ የተነገረው ቀን ደረሰና ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስን ሊይዙት መጡ። በጣም ነው የሚደንቀው። እኔ የይሁዳ አይነት በእውነት የሚያስገርም፣ በትላንትናው ጸሎተ ሐሙስ ዕለት እግራቸውን ከታጠቡ 12ቱ ሐዋርያት መካከል ይሁዳ አንዱ ነበር። እንዲያውም ከእናንተ መካከል አንዱ አሳልፎ ይሰጠኛል ሲል ይጠይቅ ነበረ ይሁዳ ራሱ። ይሁዳ ደግሞ እኔ ነኝን ብሎ ይጠይቃል። ይገርማችሁ፣ ምንም አላለውም፣ መልስ አልሰጠው። እንዴት ያለ ፍቅር ነው በእውነት! የቅዱስ ጴጥሮስንና የይሁዳን ስናነጻጽረው ይደንቃል። ቅዱስ ጴጥሮስ የክርስቶስን ፊት ቀና ብሎ ማየት እንኳን አልቻለም፣ አሳልፎ በሰጠው ጊዜ። ይሁዳ ግን ማዕድ ተቀምጧል። አሁንም መምህር ሆይ ይለዋል። አሁንም ተመልከቱ ፍቅሩ። እንደገና የተመዘነለትን 30 ዲናር ተቀብሎ ጸሐፍት ፈሪሳውያንን መርቶ መጣ። ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉት። እነሆኝ አላቸው። እነሆ አለሁ። የሚገርማችሁ ሊይዙት እንደዚህ እጃቸውን ሲዘረጉ እየተፍገመገሙ የኋሊት ይወድቁ ነበር። ነገር ግን እጁን እየዘረጋ ከወደቁበት ቀና ብለው እንዲቆሙ ይደግፋቸው ነበር። ግን ሊይዙት ነው የመጡት። ዓለምን የሚይዘውን እሱን ያዙት፣ ዓለምን የሚገዛውን እሱን አሰሩት እንዲል ሊያስሩት መጡ። በፍቅር ተከተላቸው። አልተናገረም። በዚህ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 7 ላይ በሸላቾቹ ፊት እንደሚታረድ ጠቦት ዝም አለ እንዲል። ምን አለ? ዝም አለ። በጣም የሚደንቅ፣ ምንም ክፉ አልተናገረም። ሲተፉበት፣ መከራ ሲያደርሱበት፣ እንግዲህ አሁን በዚህች እኛ ባለንባት በዕለተ ዓርብ በተለይ ከ6 ሰዓት ጀምሮ እስከ 9 ሰዓት የሆነውን እጅግ ልብ የሚሰብረውን ቃላት የማይገልጸውን፣ መቼም ወገኖቼ ሰው ሰውኛውን እንናገር ይሆናል እንጂ ውለታው አይደለም ሊከፈል መች ይነገርና መች ቃላት ይገልጸውና። አሁንም ግን ወገኖቼ ይህ መስቀሉ ገብቶን ይሆን? አንዳንዴ በእውነት ነው እንደው በዕለተ ዓርብ አንድ ቀን መጣን ወድቀን ተነሳን፣ በዚህ ሕማማቱ ገብቶን ይሆን? የመስቀሉ ውለታ ገብቶን ይሆን? የመስቀሉ ስጦታ ገብቶን ይሆን? የተከፈለልንን ውለታ በእውነት የተከፈለለትን ውለታ የተረዳ ሰው ከኃጢአት ጋር ኅብረት የለውም፣ ከሐመፅ ጋር ስምምነት የለውም። የዓለማችንን ምርጫ ተመልከቱ። ቅድም አባቶች ሲያነቡልን በነበረው ወንጌል ላይ ማንን ልፍታላችሁ ብሎ ገዢው ጠየቀ። ክርስቶስን ወይስ በርባንን አላቸው። ተመልከቱ የዓለም ምርጫ። በርባንን ፍታልን አሉት። ልብ በሉ፣ ማዕድ ባርኮ የመገበው ክርስቶስና በዝናብ አብቅሎ በፀሐይ አብስሎ የሚመግበው ክርስቶስና ማዕድ የሚቀማው በርባንን ምን ያገናኛቸዋል? የዓለም ምርጫም ይሄ ነው። ዛሬ ሰው ምን እየመረጠ ይሁን? ብርሃን ጨለማ፣ ሞትን ሕይወትን፣ መጥፋትን መኖርን። ምንድን ነው ምርጫው? በእጃችን እኮ ነው ያለው። ይኸው በፊት እሳትን ውሃ አስቀመጥኩልህ፣ ወደ መረጥከው እጅህን ስደድ ነው የተባለው። ወደ መረጥከው ይግባን ወገኖች፣ ወደ ውስጣችን ይግባ፣ ወደ ልባችን ይግባ። ደስ ይላል። አዎ መስቀል ስቅለት ነው፣ ዓርብ ነው፣ ሕማማት ነው። መከራውን አስበነዋል። ግን አሁን በልባችን ጽላት ላይ በደሙ ቀለም ሊጻፍ ያስፈልጋል። ዕለት ዕለት አንድገመው። አንዳንድ ጊዜ ዛሬ 5500 ዘመኑ ያበቃበት፣ ያለቀለት፣ የተጠናቀቀበት፣ አዲስ ምዕራፍ የተሰራበት ዕለት ነው ዛሬ። ዛሬም ግን አሮጌ ስርዓት አለ፣ የጥላቻ ስርዓት። ዛሬም ግን ያ የ5500 ዘመን የተደገመ የምናስመስላለን። የመከራ ኑሮ፣ የመለያየት ኑሮ። መቼ ነው ከህዝባችን መከራ መስቀሉ የሚርቀው? መቼ ነው ደም መፍሰስ የሚያቆመው? መቼ ነው ጥላቻ የሚያቆመው? መቼ ነው ዘረኝነት የሚቆመው? ታዲያ የት አለ የተሰቀለው ክርስቶስ? ሰው መስቀል ይዞ ከተጣላ የት አለ የመስቀሉ ውጤት፣ የመስቀሉ ትርጉም? አልገባንም ወገኖች፣ በእውነት አልገባንም። ስለዚህ ከተከፈሉ ውለታ መካከል አባቶቻችን በቃላት ከነገሩን በድርጊት ከሆነው መከራ መስቀሉ ውስጥ 13ቱ ልክ እንደ ችንካሩ ሁሉ የሰው ልብ ሰርስረው የሚገቡ ስለሆነ ክርስቲያን ሁሉ ሊሰማቸው ይገባል። ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕማማተ መስቀሉ 13ቱ ሕማማተ መስቀል ይባላል። አንደኛው ራሱን በዘንግ ተመታ። ይህን ቅዱስ ወንጌል በማቴዎስ ወንጌል ምዕራፍ 27 ቁጥር 30 ላይ ይዘውትም ራሱን ይዘውትም ይላል። ዓለምን የያዘውን እኮ ነው። የዓለሙን ንጉሥ በዘንግ ራሱን መቱት ይላል። ወገኖች እኛንን ከዲያብሎስ ጋር ስምምነት አድርገን ምታን፣ ቀጥቅጠን፣ ግዛን ለ5500 ዘመን ይሄው ፈርመንልሃል፣ ውል ገብተንልሃል ያለው ነገር ግን አይ እናንተ ነፃ አውጡ፣ እናንተ በነፃነት ትኖሩ ዘንድ ክርስቶስ ነፃ ወጣ።
እባካችሁ ይህን ነፃነት አስጠብቁ። የፍቅር አንድነት፣ የፍቅር ነፃነት። ዛሬ ዲያብሎስ ስንቱን ራስ ነው የመታው፣ ስንቱን በሱስ ያዘ፣ ስንቱን በአሺሽ፣ ስንቱን በተንኮል። ዛሬ ራሱን ተመታ ስንል እባካችሁ እሱ ራሱ ለእኔ ተመቶልኛል፣ እኔ ዛሬ አልመታ፣ ክፋት አይምታኝ፣ ተንኮል አይምታኝ፣ የዲያብሎስ ሴራ አይምታኝ ልንለው እኮ ነው ዛሬ የምንሰማው። ይሄን ሕማማተ መስቀሉ ከ13ቱ ይሄን ስንሰማ ይላል፣ እኔ ክፉ አይምታኝ፣ ክፉ አይንካኝ፣ ከክፋት አልተባበር፣ አልገዛ። እባካችሁ ክርስቶስ ለቤተ ክርስቲያን ራስ የሆነበት ነው። ይህን ራስ ጠብቁ። ክርስቶስን መስላችሁ ኑሩ ማለት ነው። እሱን ወደ መምሰል እንቶ ብድር አንመልስ፣ እኔው ልፍረድ አንበል፣ እኔ ሁሉንም ላስተካክል አንበል። ዛሬ እኮ የማስተካከያ ቀን እኮ የመተው ቀን ነው። ዛሬ የይቅርታ ቀን ነው፣ የፍቅር ቀን ነው። እውነት ለመናገር እቼ መስቀሉ ፍቅር ዛሬ በደንብ ካልገባን መቼም አይገባ፣ አንረዳም። ስለዚህ ይግባን፣ ገብቶንም እንኑረው። እሱ ለእኔ ሲል ራሱን በዘንግ ተመታ። እኔ ከኃጢአት ጋር ባለመተባበር ራስ የሆነውን ክርስቶስን አምልኬው ታዝዤው ቃሉን ጠብቄ ልኑር እንበል። ትልቁ ነገር ይሄ። አሁን አንዳንዴ በየቤታችን አንድ ጥቅስ አለ ሁላችን የሚኖረን፣ እኔና ቤቴ ግን ክርስቶስን እናመልካለን እንላለን። በተለይ ታስታውሳላችሁ፣ ክፍለ ሀገር፣ ገጠር፣ አገር ቤት እያለን ይህንን ጥቅስ ከቤት የሚያጣ የለም። መስፍን ቤት ነበረው መሰለኝ ይስቃል። እና ይህ ጥቅስ ግን በጣም ግድግዳው ላይ ሁሌ ትዝ ይለኛል። እኔ በአእምሮ ገጠር ስንሄድ፣ ክፍለ ሀገር ስንሄድ አየዋለሁ። እኔና ቤቴ ክርስቶስ እግዚአብሔርን እናመልካለን፣ እናንተ ዛሬ የምታመልኩትን ምረጡ ይላል። እውነት ግን ግድግዳው የተቀበለውን ያህል የእኛ ልብ ተቀብሎት ይሆን? ገብቶን ይሆን? እውነቴን እኮ በተለያየ መንገድ አሁን አንዳንዴ በሰለጠነው በትላልቁ እዚህ ላይ ክርስቶስን መስቀል ሲነቀሱ እናያለን። ልብ ላይ ተነቅሰውት ይሆን ወይ? በልባቸው ተጽፎ ይሆን ወይ? ገብቶት ይሆን ወይ? እኔ ብዙ ጊዜ አዲስ አበባ እያለሁ እየዞርኩ ነው ዕለተ ስቅለትን የማሳልፈው እና አንዳንድ ቦታ እንዲያውም ይገርመኛል፣ ይገርማችኋል። አንዳንዶቹ ስቅለት ቀን ለስግደት ፍራሹን ላይ ይዞ የሚመጡ ነው። ከአንጋሮ ፍራሽ እውነት ትራሱን ላይ የማይቀራቸዋል። ምንድን ነው? እንዴት ገብቶን ነው? እንዴት ተረድተነው ነው ስቅለቱ? ለጥቂት ሰዓት መከራን መታገስ የማይችል ክርስትና መስቀላችሁን ያዙ እና ራሱን ተመታ ይላል። ሌላው ሁለተኛው ሕማማተ መስቀሉም በጥፊ ተመታ ይላል። በጥፊ መመታት አምላክ ለእኛ የከፈለው አንዱ ውለታ ጥፊ ተመታ። እዚህ በዮሐንስ ወንጌል ምዕራፍ 19 ቁጥር 4 ላይ በጥፊም ይመቱት ነበር ይላል። የሚቋረጥ እኮ አይደለም። አንዴ መጥተው የሚተውት አይደለም። በጥፊም ይመቱት ነበር ይላል። ዝም በሸላቾቹ ፊት እንደሚታረድ በግ ምን አለ? ምን አለ ይላል? ዝም አለ። ዛሬ ይሄ በቃ ይሄ መስቀል ካላረጋጋው ሰው አይረጋጋም። እውነቴን ነው የምላችሁ። ይህ ግርግሩ ዓለም እኔ ካልተናገርኩ የኔ ዘር ተጠቃ፣ የኔ ወገን ተጠቃ፣ ወድ ገፋኝ፣ ይሄ ጩኸት በመስቀሉ ዝም ማለት መስቀል አለበት። ሲገባ ነው ስንረዳው ስንኖረው ማለት መኖር መጀመር አለብን። እና ሌላው ምራቅ ተፉበት ይላል። ሶስተኛው ሕማማተ መስቀል ቀላል እንዳይመስላችሁ። እኛ እኮ እንዴ ባስ ላይ ትንሽ ትንሽ ገፋኝ፣ እንደውም አንዳንድ ቦታ ላይ ቅዳሴ ቦታ ላይ መጥተው ይገፋኛል ወላ አይጠፉም እኮ ማስቀደሻ ቦታ ላይ ይኸው ርስት በቃ የኔ ቦታ ነው ገብቶን ይሁን ወገኖች፣ እኛ እኮ ትንሹን መታገስ አቅቶናል። ትንሹን መታገስ አቅቶናል። ስለዚህ መከራውን የተቀበለውን እንድናስበው ነው። ይሄ ማቴዎስ 27 ቁጥር 30 ላይ ተጽፏል። ሌላው አራተኛው የእሾህ አክሊል ሲዘባበቱበት ነው። ንጉሠ አይሁድ ራስህን አድን እኛንም አድን ሲሉ የእሾህ አክሊል ሰርተው ጎንጉነው እሾህ ያለው እራሱ ላይ ደፉለት ይላል። ልብ በሉ፣ ሁሉም ዙሪያው ከዙሪያው ከፊትም የሚዋጋ ጦር የሚመስል እሾህ ነው። ደሙ በዚህ ይፈስ ነበር። አጥንቱ ስጋው አልቆ አጥንቱ እንደ በረዶ ይታይ ነበር። የሚገርፉት ሰዎች ቁጥር እየተሳሳቱ እንዴ ቆይ ቆይ እንዳውም 6666 የተባለው ብዙ ጊዜ ረስቼ ነው እንደገና ልጀምር ብሎ የተጀመረው ሳይቆጠር። በአይሁድ ሕግ የተገረፈ አይሰቀልም፣ የተሰቀለ አይገረፍም። ክርስቶስ ግን ሁሉንም ነው የተቀበለው። ሁሉንም ነው የሆነው ለኛ። ሁሉን ሆኖ የሆነው ያኖረንን አምላክ ያዳነንን አምላክ ቢያንስ እናምልከው፣ ቢያንስ ሕጉን እንጠብቀው። ሕጉ ደግሞ እኮ ከባድ አይደለም። ብትወዱኝ ትእዛዜን ጠብቋል። ብትወዱኝ ያቺ ትእዛዝ ምንድን ነው? ቁረጥ ፍለጥ ሸክም ያለው እኮ አይደለም። ተዋደዱ ነው። ባልንጀ እንዲህ ሰው እንዴት፣ እኔ እውነቴን ነው የምላችሁ፣ በነፃ የተቀበሉትን በነፃ አለመስጠት ምን አይነት ስግብግብነት ነው? ፍቅር እኮ በነፃ የተቀበልነው ነገር እኮ። እስቲ በነፃ ስጡ። እኔ የምሰጠው እኮ የለኝም፣ እኔ እኮ አቅሜ እንደዚህ እንዴ። ፍቅሩስ ፍቅር ሳቦ ለወልዳ ፍቅር እኮ ነው ያመጣው። ዛሬ ፍቅር እኮ ነው የምንሰብከው። ፍቅር ነው ከኛ መካከል ያዋለው። ፍቅር ነው መስቀል ላይ ያዋለው። ስለዚህ ፍቅር ይኑረን። ሌላው መራራ ሞትን ወገኖቼ፣ መራራ ሞትን መጠጣት አምስተኛው ይሄ ነው። በዚህ በማቴዎስ ወንጌል ምዕራፍ 27 ቁጥር 34 ሐሞት መራራ ጽዋ፣ እኛ የኃጢአትን ጽዋ ጠጥተናልና ዳግም የመከራን ጽዋ እንዳንጠጣ፣ የሞትን ጽዋ እንዳንጠጣ በቃ ሊልልን በቃ ሐሞትን ጠጣ። ሌላው ጀርባውን መገረፍ ስድስተኛው መከራ መስቀሉ ነው። በዚህ ሰዓት እየተፈጸመ ያለው ይሄ ስለሆነ እንድንሰማው እየሆነልን ያለውን ነገር በሰዓቱ እንድንሰማው ነው። ጀርባው ተገርፎ። ሌላው ጎኑን በጦር መወጋት። አንዳንድ ጊዜ እውነቴን ነው የምላችሁ ሰው በሕይወት እያለ ሕይወት ያለውን በመስቀል ላይ እንዳይቀርብኝ እንደው ሲሰቀል ከስቅለቱ አልተሳተፍኩም ያሉት ሁሉ፣ ስራ የዋሉት ሁሉ፣ ስቅለቱ ሰዓት ላይ ያልተመቻቸው ሁሉ፣ ሰው እንዴት ለጽድቅ ሳይመቸው ቀርቶ ለክፋት ይመቸዋል፣ ለመግደል ይመቸዋል። ይሁዳ ይሄን ሁሉ ሲያደርግ ምቹ ጊዜ ይጠብቅ ነበር ይላል መጽሐፍ። ምቹ ጊዜ። አንዳንዱ እኮ ወገኖቼ በእውነት ጨዋ የሆነ ሁኔታዎቹ ስላልተፈቀደለት ጨዋ የመሰለ እኮ አለ። ቀን ቢሰጠው ለመቁረጥ፣ ለመግደል፣ ለማጥፋት የሚዘጋጅ። ምቹ ጊዜን ለጽድቅ እንጠቀም፣ ለመልካም ነገር፣ ለደግነት፣ እግዚአብሔር ለሚወደው ነገር እንጠቀም። ሌላው ስምንተኛው መከራ መስቀል ክርስቶስ በዚህ ሰዓት ለእኛ የተቀበለው ወደኋላ መታሰር፣ ወደፊት ሂድ የሚለው አለ። ደግሞ ፈጠንክ ሮጥክ እኮ ና ብሎ ደግሞ ወደኋላ የሚያስረው ደግሞ አለ፣ የሚጎትተው ደግሞ አለ። ወደኋላ የሚጎትተንን የኃጢአት ስራ ሊቆርጥልን፣ የዲያብሎስ ተንኮል ሊያስቀርልን። ለዚህ ነው በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 7 ላይ የዲያብሎስን ስራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ይላል። የማንን ስራ ያፈርስ ዘንድ? የዲያብሎስን ስራ፣ የሰራቸው ስራዎች፣ ተንኮሉ። ዛሬ ግን ግድ የዲያብሎስ ስራ እንዳይፈርስ የሚጠጋግኑለት ያሉ ነው የሚመስለው። ኧረ እንዳይፈርስብን እንዲህ ተንኮል በዚህ ያለን ክፋት በዚህ እና ደግ የሚሉ ሰዎች አሉ። ግድ ኃይሉን በዚህ በዛሬ ሰዓት ላይ የለቀቀውን ኧረ ኃይል አለ የሚሉታል። ጉልበት አለ ዛሬ የሚሉታል። ስለዚህ ጎኑን በጦር ወደኋላ መጎተት። ሌሎቹ ከዚህ በኋላ ያሉት ከ8 ቀጥሎ ያሉት አምስቱ ቅንዋተ መስቀል ተደምሮ ነው። 8ና 5 ስንት ነው? 13 ነው። 13ቱ ሕማማተ መስቀል ይባላል። አምስቱ አንደኛው ሳዶር ይባላል። ሳዶር ቀኝ እጁ የተቸነከረበት ችንካር ነው። ሳዶር ቀኝ እጁ የተቸነከረበት ዓለምን የፈጠሩ እጆቹ 5500 ሰዎችን የመገቡ እጆቹ፣ በረከት የሚያድሉ የሰላም እጆቹ ዓለም አላወቀውም፣ ማዳኑን አላወቀም። ስለዚህ ሳዶር ቀኝ እጁ የተቸነከረበት ችንካር ነው። ዘጠነኛ ሆኖ ይቆጠራል። ሌላው 10ኛ አላዶር ይባላል። አላዶር ግራ እጁ መስቀል ላይ የተቸነከረበት ነው። አስቡት። አልራሩለትም፣ አልራሩለትም። ግራ እጁ የተቸነከረበት ነው። እሱ ምን ይባላል? አላዶር ይባላል። 11ኛ ዳናት ይባላል። ሁለት እግሩ በዛው በመስቀሉ ላይ የቸነከሩበት ችንካር ስም 11ኛው ሕማማተ መስቀል ሆኖ ዳናት ተብሎ ይጠራል። ዳናት ተብሎ ይጠራል። ሌላው 12ኛው ኤዴር ነው የሚባለው። ይሄ 15ኛው ደግሞ 12ኛው ደረቱ ላይ ነው። የሚገርማችሁ አሁን አንዳንዶቹ የሚገርማችሁ መስቀሉ እነ ከተማ ቆይተው ጌታ ሲሰቀል አላየውም፣ ከአይሁድ ጋር እንዳልጣላ ሰው የመስቀሉ በረከት ይድረሰኝ እንዲህ ስቅለቱ ሲሰቀል እኔ አልተሳተፍኩም ብሎ ደግሞ እየሮጡ እየመጡ ጎኑን የሚወጉት ነበር። ጎኑን የሚወጉት ነበር። ይሄ ደረቱ ላይ። ሌላው የሚባለው ሮዳስ ይባላል። ሮዳስ ይሄ እንብርቱ አካባቢ ወገቡ ላይ የቸነከሩበት ችንካር ሮዳስ ተብሎ ነው የሚጠራው። ስለዚህ ጌታችን መድኃኒታችን ይህን ሁሉ እንደታገሰ ይህን ሁሉ መከራ የተቀበለው ለእኛ ነው። ስለዚህ አምላኬ ሆይ አንተ መከራ ተቀብለህ ሰው ያደረግከኝ፣ ያዳንከኝ፣ ያቆምከኝ፣ እኔ ደግሞ ባለማውደቅ ካንተ ጋር ጸንቼ በመቆም ሁሉን የምትይዘውን አምላክ ለእኔ ስትል ተይዘሃል። እኔ ደግሞ በኃጢአት ላለመያዝ፣ በሰይጣን ላለመያዝ፣ በክፉ ስራ ላለመያዝ ያንተ ሆኜ እንድኖር እርዳኝ የምንልበት ነው። ሌላው ዛሬ በዚህ ሰዓት በመስቀሉ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው እጅግ ጣፋጭ እጅግ ወርቃማም ዕለት ዕለት በየዘመናችን በየቀናችን ሕይወት ውስጥ ልንሰማው የሚገባ ሰባት ወርቃማ ቃላቶች አሉ። አንደኛው ሄሎዬ ሄሎዬ ላማ ሰበቅተኒ፣ አምላኬ አምላኬ ለምን ተውከኝ የሚለው ጌታችን ኢየሱስ ክርስቶስ የተናገረው። አንደኛ ይሄ የአዳም ጩኸት ነው። በሲኦል ያለው የአዳም ጩኸት፣ አምላኬ አምላኬ ለምን ተውከኝ፣ አድነኝ። አንድም ቅዱስ ዳዊት ይሄንን ቃል በቃል ተናግሯልና ትንቢቱን ለመፈጸም አምላኬ አምላኬ ለምን ተውከኝ አለ። ሌላው ሶስተኛው ምክንያት ግን የሚገርማችሁ ለአቅርቦተ ሰይጣን ነው። አምላኬ አምላኬ ያለበት ምክንያት ዲያብሎስ ይገርማችኋል፣ ሰይጣን በመስቀል ላይ ክርስቶስ ተሰቅሎ እያለ እኔ እኮ አምላክ መስሎኝ ነበረ፣ ለካ ሩቅ ብእሲ ነው እንዴ አለና እንደ ሌሎቹ ነፍሱን ወደ ሲኦል ስጋውን ወደ መቃብር ሊያወርድ ተጠጋ። ነገር ግን ልክ ወደ መቃብር ወደ መስቀሉ እንደቀረበ ግን ድንቅ ነገሮችን አየ። የሰው ልጆች አምላካቸውን ሲሰቅሉ፣ ፀሐይ ጨለማ ስትሆን፣ ከዋክብት ሲረግፉ፣ የቤተ መቅደስ መጋረጃ ከሁለት ሲሰነጠቅ፣ አለት ሲሰነጠቅ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ ደግሞ በመስቀል ላይ የተሰቀለው አምላኬ አምላኬ ሲል ደግሞ ይሄማ ሌላ አምላክ ይፈልጋል፣ ረዳት ይጠራል አለና ዲያብሎስ ቀረበ። በዚህ ጊዜ በንፋስ አውታር በእሳት ዣንዠር አሰረው። ዲያብሎስም አሁን ተናገረ፣ መቀባጠር ጀመረ። እኔ ሰው መስሎኝ የቀረብኩት ለካ አምላክ ነው። ለዚህማ አንክሮ ተዘክሮ ይገባዋል። ከዛሬ ጀምሮ ለ5500 ዘመናት ሙሉ የያዝኩትን ነፍሳት ለሱ ምርኮ አድርጌ ለቅቄአለሁ አለ። ምስጋና ለአምላካችን ይሁን። ትቻለሁ አለ። አያችሁ፣ ኃይሉን አጣ፣ ባዶ ሆነ። ዛሬ ሰው ነው ዲያብሎስን እያስታጠቁት ያሉት። አዩ፣ ባዶ የሆነበት ዕለት ነው። አቅሙን ኃይሉን የለቀቀበት ዕለት ነው። ለዚህ ነው አምላኬ አምላኬ ለምን ተውከኝ ብሎ ይጠራው ለአቅርቦተ ሰይጣን። ከዛም አሰረው፣ ሲኦልን ባዶ አደረገ። ነፍሳቱ ሁሉ የወጡት ሁሉ ተመለሱ። ከነዚህ ከተመለሱት መካከል በቀኝ የተሰቀለው ወንበዴ ነው። ልብ በሉ፣ ወንጌል አልተሰበከም፣ ዞሮ አልተማረም፣ ሙታን ሲነሱ አላየም፣ ታምራት ሲደረጉ አልተመለከተም። እኛ ስንት ዓመት የሆነ የተማርነው ቃሉ ግን ተለውጠንበት ይሆን? መቼ የሆነ የሰማነው ወንጌሉ? በስንት ዓመታችን ነፍስ ካወቅን? ይሄ በቀኝ የተሰቀለው ወንበዴ ግን ሽርፍራፊ ደቂቃ ነበር። ያለቀ ሰዓት አላባከነውም። አዎ በቀኝ የተሰቀለው ወንበዴ ሰዓቱን ተጠቅመዋል። መምህር አንተም ሰዓትን ተጠቀም እያሉ አባታችን ሰዓቱን አላባከነም። በግራ ያለው አሁንም ከትዕቢት ከኩራት ሳይወጣ ሲናገር እኛ በደላችን የሚገባን ነው፣ አንተ በዚህ ሰዓትም እንዲህ ትናገራለህ ብሎት ዞር አለና አምላኬ በመንግስት ስትመጣ አስበኛል። በጣም የሚደንቀው መልስ እኔ ይገርመኛል። እዚህ መስቀል ላይ ከተነገረው ሰባቱ መካከል አንዱ ነው። በመንግስቱ እስኪመጣ ጠብቆ አይደለም መልስ የሰጠው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ አለው። ዛሬ መቼ? በጣም የሚደንቅ እኮ ነው። ሲኦል እኮ ገነት እኮ በቃ በምትገለባበት ሴፍ ነበረ፣ ሱራፌል ነበር የሚጠብቀው። እንዲያውም ይሄ ዛሬ ተብሏልና ገሰገሰ ወደ ገነት። ማን አንተ አለው የገነቱ ጠባቂ። አዳም ነህ? አይደለሁም። አብርሃም ነህ? ኧረ አይደለሁም። እንግዲያውስ ይስሐቅ መሆን ያለብህ። በፍጹም የምትላቸውን ሰዎች አላቃቸው ማለት። እንግዲያውስ ማነህ? እኔ ወንበዴ ነኝ አለ። ደነገጥ መልአኩ ሱራፌል። የደሙንም ምልክት ከፍ አድርጎ አሳየው። የተዘጋው ገነት የደሙን ምልክት ባየ ጊዜ ተከፈተ። ሰተት ብሎም ወደ ገነት ገባ። የመጀመሪያው ሰው መመለስ ነው ጎበዝ። ዋና ቶሎ መጸጸት ነው። ጊዜን መጠቀም ነው። ቶሎ አምላኬ ሆይ አስበኝ ማለት ነው። በመንግስት ጊዜ የለም፣ ቀን የለም ወገኖች። በተለይ በዚህ ዘመን ያለነው የምጽአት ዋዜማ ላይ የምንገኝ ሰዎች ነን። ስለዚህ ንስሐ መግባት ያስፈልጋል። ዛሬ በመንግስት በመጣ ጊዜ አስበኝ፣ ሁለተኛው ጌታችን በገነት በመስቀል ላይ የተናገረው ነው። ሶስተኛው አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ይህ በመከራ ውስጥ ሆነን በአምላካችን እንድንተማመን፣ አምላኬ ሆይ ነፍሴን ስጋዬንም ለአንተ አደራ እሰጣለሁ፣ አንተ ጠብቀኝ ማለትን ገንዘብ እንድናደርግ የምንማርበት ነው። ሌላው የተነገረው አራተኛው የፍቅር ቃል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እባካችሁ ይህን ኑሩት በሉ። እንደዚህ ዛሬ ብቻ አይደለም፣ ዕለት ዕለት ኑሩ። የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። በቃ ይቅር በሉ። መስቀል ይቅርታ ነው። መስቀል ፍቅር ነው። ዛሬ የተሰበከው ትልቁ ነገር ፍቅርና ይቅርታ ስለሆነ፣ ሌላው በአምስተኛ ዛሬ ያገኘነው ስጦታ እነኋት እናት ብሎ በዮሐንስ አማካኝነት እመቤታችን ቅድስት ድንግል ማርያምን በመስቀሉ አደራ ስጦታ የተቀበልንበትን ዕለት ነው። ለዮሐንስም እነሆ እናት ብሎ ከእመቤታችን ጋር መኖር እንደሚገባን በዮሐንስ አንጻር የተቀበልንበት አደራ ነው። ዛሬ ይህንን ማድረግ ያስፈልጋል። ሌላው ስድስተኛው ጌታችን የተናገረው ተጠማው አለ። ምንድን ነው የተጠማው? የአፍላጋት አምላክ፣ ውሆችን የፈጠረ አምላክ ውሃ ነው የተጠማውን? ፍቅር ነው የተጠማው። ፍቅር፣ የእኛ ፍቅር፣ የእርስ በርሳችን የአብሮነታችንን ፍቅር ነው የተጠማው። የባልንጀራ ፍቅር፣ ወንድሜ ወንድሜ መባባልን፣ እህቴ እህቴ መባባልን ነው የተጠማው። ዓለም ያጣችው ይሄ ነው። የቤተ ክርስቲያን ትልቋ ረሃቡ አሁን በእውነት ነው ፍቅር ነውና ፍቅር ይኖረን፣ ፍቅር እንደ ሸማ ያልብሰን። ሌላው የመጨረሻው ቃል ተፈጸመ ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 30። እውነትም ተፈጸመ። የዲያብሎስ ስልጣኑ ኃይሉ ተፈጸመ። ሞት ተፈጸመ። መከራ በቃ። ሞት ሆይ መውጊያ ወዴት አለ ተብሎ እስኪነገር ድረስ ሞት አቅመ ቢስ ሆነ። ተፈጸመ። እባካችሁ መዳናችሁን ፈጽሙ፣ በይቅርታ ተመላለሱ። የተፈጸመውን ፋይል አታንሱ። የዲያብሎስ ስራ ፋይሉ ተዘግቷል። የተፈጸመ ስራ ነው። የተዘጋ ዶሴ ነው። አሁን የፍቅር ዶሴ ነው የተከፈተው። የምህረት የይቅርታ ዘመን፣ ዘመኑ ዘመነ ምህረት ነውና ይቅር ተባብለን እንደ መስቀሉ በመስቀሉ ኖረን የእኛንም መከራ መስቀል በትዕግስት ተሸክመን፣ እያንዳንዱ ደግሞ የዕለት ዕለት ክርስቶስን በማመኑ ብቻ መከራ መስቀል አለባችሁና እሱንም ልክ እንደ አምላካችን ልክ እንደ ክርስቶስ እኛ በክርስቶስ ክርስቲያን የተባልንና መከራ መስቀል በመታገስ በሃይማኖት ጸንተን በምግባር ታንጸን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። ይቆየን።
መንግስተ ሰማያት።